ቸርችሬ አውቃለሁ ለመለወጥ። Target ኤ አዲስ አበባ መግባት ነው። Target ኤ ለውጥ ነው። Target ኤ መሻሻል ነው። አልሐምዱሊላህ ሁኔታ ገና በ20ዎቹ ነው እኔ ሚሊዮን የሚባለውን ብር መቁጠር የጀመርኩት ገና በ20ዎቹ እያለሁ። ይሄ ነገር ደግሞ የሚሆነው ወንድሞቼ፣ እኔ እስልምና እምነት ተከታይ ነኝ። አልሐምዱሊላህ እስከ ዛሬ ህይወቴ እስካለች ድረስ ሰላት በተቻለኝ መጠን ወቅቱ ሊያልፈኝ ይችላል። መስጊድ አምስቱንም አልሰግድም ይሆናል እንጂ ሰላቴን አቋርጬ አላቅም። ጌታዬን ከማመስገን አንድም ቀን ተቆጥቤ አላቅም። ለዛ ነው የሰው ልጅ ቤተ ክርስቲያን መሄድ አለበት፣ መስጊድ መሄድ አለበት። ቤተ ክርስቲያን መሄድ busy ቢያደርግ ቤትህ ግን ጠዋት መሽቶ ወደ ቤት ስትገባ ጌታህን አመስግነው። Trust me፣ ጌታህን ባመሰገንክ ቁጥር፣ ጌታህን ባመለከው ቁጥር በጣም ይቀርበሃል። ብዙ ሰዎች ሲጨነቁ አእምሯቸውን ሲረብሹ ነው የምናየው። አንተ ጋር ግን ችግር እኮ አለ። የቤት ኪራይ እኮ የለህም። ፈጣሪ ምስክሬ ነው። ቀኑ ሲደርስ ግን በሆነ አይነት ሁኔታ ጌታ ያመጣዋል። ግን መተማመን መቻል አለብህ። ጌታን ስትቸገር ብቻ አይደለም መለመን ያለብህ፣ በደስታ ሰዓትም ጌታን ማመስገን መቻል አለብህ። አውሎ በሰላም ስላስገባ ዛሬ ጠዋት መኪና ይዞ ወጥቶ የተጋጨ ህይወቱ ያለፈ ስንት ሰው አለ ወንድሞቼ? በሰላም ከቤት ወጥቶ በሰላም መኪና እየነዳ ወንጀል ሰርቶ የታሰረ ስንት ሰው አለ? አልሐምዱሊላህ ረቢል ዓለሚን። እኔ እናንተ ግን ይሄው ቁጭ ብለን ቲክቶክ ላይ ነው ያለነው። ጌታ ይመስገን። ጌታችሁን አመስግኑ ወንድሞቼ፣ በትንሹም በትልቁ። እኔ በጣም በጣም አንድ የማከብረው ጋዜጠኛ በሆነ ስራ እኔ ጋር መጥቶ፣ አይነ ስውር ነው ወንድሞቼ፣ ከምሽቱ 5 ሰዓት ተኩል ድረስ መጽሐፍ ያነብ ነበር። ጠዋት ከእንቅልፉ ሲነሳ ግን አይኑ ታውሯል። አንተ አሁን ተኝተህ ጠዋት ስትነሳ ጉልበት ስላለህ ነው የተነሳኸው? ነው። አቅም ስላለህ ነው አይን የታየው ነው። ፈጣሪ ስለፈቀደልህ ብቻ ነው። ይሄ ልጅ እስከ ዛሬ ድረስ ይኸው ሁለቱ አይኖቹ አዩ። ማታ ግን መጽሐፍ አንብቦ የተኛ ልጅ ነው። ስለዚህ ወንድም እህቶቼ፣ ለመሻሻል ለመለወጥ የሰው ልጅ ለሃይማኖቱ ቅርብ መሆን መቻል አለበት። ሃይማኖታቸውን የሚያከብሩ ሰዎች፣ ቤተ ክርስቲያን የሚሄዱ ሰዎች፣ መስጊድ ሰላት የሚሰግዱ ሰዎች ባላቸው ነገር ደስተኞች ናቸው። በሚበሉት በሚጠጡት ነገር ደስተኞች ናቸው። በጣም ረሃብ አያረጋቸውም። ተደስተው ነው የሚኖሩት በዛ ኑሮ። በጣም በጣም ደግሞ ቤተ ክርስቲያን መስጊድ የማይሄድ ሰው አይታችሁ ከሆነ ብር እያለው፣ ገንዘብ እያለው፣ ህይወት እያለው ሁሌ ጭንቀት ነው የሚያወራብህ። ሁሌ stress ነው የሚያወራብህ። ይሄው ገቢዎች እንደዚህ አድርጎኝ፣ መንግስት እንደ complain፣ ሁሌ complain፣ እከሌ ምቀኝነት እንደዚህ አድርጎኝ፣ እከሌ ነጋዴ እንደዚህ ሁኜ፣ በዚህ ገብቶ በዚህ ወጥቶ ይልሃል። ፈጣሪውን የሚያመልክ ግን፣ ቤተ ክርስቲያን የሚሄድ ግን፣ ህይወቱን በመልካምነት ጌታውን የሚያመሰግን ግን ባለው ነገር ጌታ የተመስገን እያለ ይኖራል። የቱ ጋር ነህ አንተ? ራስህን ጠይቅ። እርግጠኛ ሁኜ ነው የምነግራችሁ፣ የማያልፍ ህይወት የለም። ስልጣን ያልፋል፣ ችግር ያልፋል፣ ህመም ያልፋል። ዛሬ ቤት ኪራይ የሚያስጨንቅ ሁሉ ያልፋል። ገንዘብ ማጣት ያልፋል። የማያልፍ ነገር የለም። የማይለወጥ ነገር የለም። የማይሻሻል ነገር የለም። የማይለወጠው የማይሻሻለው ምንም የማይሆነው ግን የጌታ ጉዳይ ነው። ሃይማኖት ላይ ያለ ጥንካሬ ነው። ስንቴ ቤተ ክርስቲያን ሄደህ እስቲ አምልከሃል? ራስህን ጠይቅ። ስንቴ ሰላት ሰግደሃል? ዛሬ ራስህን ጠይቅ። Every single day፣ በየቀኑ ጠዋት መሽቶ እስኪነጋ ድረስ፣ ዛሬ ጠዋት እስከዚህ ሰዓት ድረስ ስንቶቻችንን ፈጣሪ ብቻ የሚያየን በጨለማው ስንት ወንጀል ሰርታችኋል? ራሳችሁን ጠይቁ። ስንት ኃጢአት ሰርተናል ወንድሞቼ? ያንን ኃጢአት ፈጣሪ ገሃድ ቢያወጣብን ምን እንሆን ነበር? ምን እንሆን ነበር? ራሳችሁን ጠይቁ። ራሳችንን እንጠይቅ። ከኔም ጭምር ነው ይህ ጉዳይ። ማንም ሰው በማያይን፣ ማንም ሰው አያይንም ብለን በጨለማ ውስጥ በር ዘግተን የምንሰራው ስንት ኃጢአት፣ ስንት ወንጀል፣ ስንት ክፋት። ፈጣሪ ይህንን ግልጽ ቢያደርግብን ሁላችንም መኖር አንችልም። ስለዚህ ወደ ጌታችሁ ተመለሱ። የኑሮ ውድነትን አታማረው። የኑሮ ውድነትን እንዴት አድርጌ ማሸነፍ እችላለሁ ብለህ ትግል አድርገው ሂድ። Trust me፣ ታሸንፈዋለህ። ግን ስለ ኑሮ ውድነት ሁሌ የምታማርር ከሆነ፣ complain የምታረግ ከሆነ፣ በማያገባህ የምትገባ ከሆነ፣ ቁጭ ብለህ ብቻ ችግር ብቻ የምታወራ ከሆነ የኑሮ ውድነቱ አናትህ ላይ ሳይሆን ብዙ ነገር ላይ ነው የሚወጣው። ያንን ግን ማድረግ የምችለው ዛሬውኑ ወደ ጌታ ስትመለስ፣ እናት አባትን ስታከብር፣ አስርቱን ትእዛዝ ስትቀበል፣ ሐዲስ ስታነብ። ስለዚህ ወንድም እህቶቼ ለመሻሻል ለመለወጥ ጊዜው አሁን ነው። Parking የምትጠብቀው ለምንድን ነው? የራስህ መኪና የማይኖርህ? 2020 ድረስ እንሻሻላለን፣ እንለወጣለን።